የኢትዮጵያ ካቶሊካዊት ቤተ ክርስቲያን በጎፋ ዞን በመሬት መንሸራተት ለተጎዱት ሰብአዊ ድጋፍ አደረገች። የሆሳዕና ሀገረ ስብከት ጳጳስና የሶዶ ሀገረ ስብከት አስተዳዳሪ በብፁዕ አቡነ ስዩም ፍራንሷ የተመራ የኢትዮጵያ ካቶሊካዊት ቤተ ክርስቲያን ልዑክ በደቡብ ኢትዮጵያ ጎፋ ዞን በመሬት መንሸራተት ምክንያት አደጋ በደረሰበት ቦታ በመገኘት ሰብአዊ ድጋፍ አደረገ። የኢትዮጵያ ካቶሊካዊት ቤተ ክርስቲያን በአደጋው የሚያስፈልገውን አፋጣኝ የሰብአዊ ድጋፍ በመገንዘብ ከዞኑ አስተዳደር በቀረበው ጥሪ መሰረት በርካታ የምግብ፣ የመጠጥ ድጋፍ፣ ለውሃ መስመር ዝርጋታ የሚያስፈልጉ ግብአቶችና የንጽህና መጠበቂያ ቁሳቁስን ያካተተ የመጀመሪያ ዙር ድጋፍ አድርጋለች። የዞኑ አስተዳደር አቶ ዳግማዊ አየለ ቤተ ክርስቲያኗ በቦታው በመገኘት ከማህበረሰቡ ጎን በመሆኗ ዞኑ ደስተኛ መሆኑን ገልጸው ለተደረገው ሰብአዊ ድጋፍም አመስግነዋል። ብፁዕ ካርዲናል አቡነ ብርሃነ ኢየሱስ ሊቀ ጳጳሳት ዘካቶሊካውያንና መላው ካቶሊካውያን በአደጋው እጅግ ማዘናቸውን የገለጹ ሲሆን ቤተ ክርስቲያን በጸሎት ህብረት ከተጎዱት ወገኖች ጋር መሆኗን አስታውሰዋል። በእርዳታ ቦታው የሶዶ ሀገረ ስብከት እጩ ጳጳስ ክቡር አባ ደጀኔ ከቅድስት እማሆይ ትሬዛ፣ ከፍቅር ስራ ልጆች ማህበር፣ ከቅድስት ሀናና የድሆች አገልጋይ ገዳም የተወከሉ ገዳማውያን፣ የሶዶ ሀገረ ስብከት የስራ ኃላፊዎች እንዲሁም የካቶሊክ ተራድኦ ድርጅት ሰራተኞች ተገኝተዋል። መረጃውን ያደረሰን የኢትዮጵያ የጳጳሳት ጉባኤ ነው።